በሰሜኑ የኢትዮጵያ ክፍል ባለው ጦርነት ምክንያት ከፍተኛ ጉዳት ከደረሰባቸው የመሰረተ ልማቶች መካከል የኤሌክትሪክ አገልግሎት መስጫ መሳሪያዎች ተጠቃሽ ናቸው። የኢትዮጵያ ኤሌክትሪክ ኃይል ከሐምሌ መጨረሻ 2013 ዓ.ም ጀምሮ እስከ ታህሳስ 2014 ዓ.ም የደረሱ ጉዳቶችን ይፋ ባደረገበት ወቅት ከ1.6 ቢሊዮን ብር በላይ ኪሳራ እንደደረሰበት አመላክቷል።
እስካሁን ድረስ አገልግሎት መስጠት ያልጀመሩ ማከፋፈያ ጣቢያዎች አሉ። እነሱን ሳይጨምር ከሐምሌ 26 እስከ ታህሳስ 9 ድረስ ባለው ጊዜ ውስጥ ማከፋፈያ ጣቢያዎችና የሰራተኞች መኖሪያ ቤቶች ዝርፊያና ንብረቶችን የማውደም ተግባር ተፈጽሟል። በአጠቃላይ በተቋሙ ላይ የደረሰው ይህ ጉዳት መጠንን አሁን የጠቀስኳቸውን የጉዳት መጠኖች በሙሉ ስንደምራቸው ተቋሙ 1 ቢሊዮን 644 ሚሊዮን 86761 ብር ጉዳት ደርሶበታል ማለት ነው።
በጦርነት ቀጠና ውስጥ የነበሩ የአፋርና የአማራ ክልል አካባቢዎች ከፍተኛ የኃይል ማስተላለፊያዎች 53.3% የሚሆኑት ጉዳት እንደደረሰባቸው የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ኮሚኒኬሽን ዳይሬክተር ሞገስ መኮንን ተናግረዋል።
መንግስት ከትግራይ ለቆ ከወጣበት ጊዜ ጀምሮ እስከ ታህሳስ መጀመሪያ ድረስ አብዛኛዎቹ በወረራ የተያዙት አካባቢዎች ነፃ መሆን እስከጀመሩበትና መሰረተ ልማቶችን መጠገን እስከጀመርንበት ጊዜ ድረስ ያለውን ያሳያል። ይሄም ከሐምሌ እስከ ታህሳስ ሐምሌ 2013 እስከ ታህሳስ 2014 ድረስ ያለውን ጊዜ የሚያሳይ ነው። ወረራውን ተከትሎ በበርካታ የአፋርም የአማራም አካባቢዎች ማህበራዊም ኢኮኖሚያዊም ቀውስ ተከትሏል። በጦርነቱ የደረሰውን ጉዳት ስንመለከት almost ጦርነቱ በተካሄደባቸው አካባቢዎች ያለው የማስተላለፊያ መሰረተ ልማታችን ወደ 53.3% ከፍተኛ ጉዳት የደረሰበት ነው።
አሁን ላይ የተደረገው የጥገና ስራ አካባቢዎቹን የኤሌክትሪክ ኃይል ተደራሽ ለማድረግ የተከናወነ ጊዜያዊ መፍትሄ እንደሆነ አቶ ሞገስ ገልጸው፣ በዘላቂነት ችግሩን እልባት ለመስጠት ከውጭ መገዛት ያለባቸው የመለዋወጫ እቃዎች እንዳሉ ተጠቁሟል።
የደረሰው ጉዳት ቀድሞ ወደ ነበረው አስተማማኝ የ grid infrastructure የመመለስ ስራ ባይሆንም መልሶ የመጠገን ስራው ተሰርቷል። መለዋወጫ ከውጪ መግባት የሚያስፈልገው ነው ወደ ነበረበት ሁኔታ ለመመለስ። ብዙዎቹ እንደምታውቁት የኤሌክትሪክ መሰረተ ልማትን ለመዘርጋት የሚያስፈልጉ ግብዓቶች በሙሉ ከውጪ ነው የሚገቡት። ስለዚህ እነሱ ከውጪ መግባት አለባቸው። እነሱ ሳይጠበቁ ነው የዚህ የጥገና ስራው የተከናወነው። ስለዚህ የጥገና ስራውን አስተማማኝ አድርጎ ቀድሞ እንደነበረው አቅም ኖሮት መስራት እንዲችል ለማድረግ ወደፊት የሚሰሩ ስራዎች እንደተጠበቁ ሆነው upgrade ለማድረግ ተቋሙ አሁን በያዘው ስሌት መሰረት ከ23 ሚሊዮን የአሜሪካን ዶላር በላይ ገንዘብ እንደሚያስፈልግ በጥናት ማረጋገጥ ችሏል።
የደረሰውን ጉዳት ሲብራራ የታወሮችና የኤሌክትሪክ ማስተላለፊያ ፖሎች መውደቅ እንዲሁም መውደም፣ የተንቀሳቃሽ ማከፋፈያ ጣቢያ ተነቅሎ መወሰድ፣ ከዛም ባሻገር የተቋሙ ተሽከርካሪዎች መዘረፍ መሆኑ በመግለጫው ላይ ተመላክቷል። የጥገና ስራው አብዛኛዎቹን አካባቢ ማዳረስ ቢችልም አሁንም ግን የኤሌክትሪክ ኃይል ያላገኙ አካባቢዎች እንዳሉ ተገልጿል።
ዞን 2 ያልኳቸው አባላን፣ የዚህ የዳሎል መስመርን፣ ሌሎች አካባቢዎችን አፋር ላይ ያሉትን ኤሌክትሪክ ማግኘት የሚለውን ከማሰባችን በፊት መጀመሪያ አካባቢው ሰላም መሆን ይቀድማል። ወደ ላሊበላ፣ ወደ ሰቆጣ እና አካባቢው አሁንም ኤሌክትሪክ አላገኙም። እነዚህ አካባቢዎች ኤሌክትሪክ የሚያገኙት ከአላማጣ substation ነው። ስለዚህ እዛ አካባቢ መሰራት ያለባቸው ስራዎች ስላሉ በዚህ ምክንያት እንትን አላለም፣ አልሰራም። ነገር ግን ጊዜያዊ መፍትሄ ላሊበላና አካባቢው ላይ ማስቀመጥ ተችሏል። የዲዝል ጄኔሬተር ተቀምጧል። ነገር ግን አሁን የዲዝል ጄኔሬተር የነዳጅ ወጪውም ከፍተኛ ስለሆነ በዚህ ምን ያህል መዝለቅ ይቻላል የሚለው ወደፊት ምላሽ ማግኘት ያለበት ነው።
የደረሱትን አጠቃላይ ጉዳቶች የመጠገኑ ስራ የኢትዮጵያ ኤሌክትሪክ ኃይል በራሱ ወጪ እንደሸፈነ የተገኘው መረጃ ያሳያል።